በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ።
ንግግሩ አያምር፣ ፊቱ አያምር።
ምን ሆነ ነው ደግሞ የኔ ልጅ?
12ኛ ክፍል entrance ወደቅኩ።
ወደቅኩ ነው ያልከኝ?
አዎ።
በገዝቼ ዝም ብዬ ነው የለፋሁት።
ሰላም ውድ የደጉ ሀበሻ ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ እያለን አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የመተሳሰብ፣ የመተባበር፣ የመተጋገዝ እንዲሆንላችሁ መልካም ምኞታችንን እየገለጽን በዛሬው ፕሮግራማችን እናንተን ያስተምራል ብለን ያሰብናቸው ብዙ ፕሮግራሞች አሉ። የነ ሄራን እናትም የሕክምና ማስረጃዎች ይዛልን መጥታለች። በጣም ልብ የሚነካ መረጃ ነው። እሱንም የምንመለከተው ይሆናል። ሁላችንም like፣ subscribe በማድረግ ፕሮግራሞቻችንን እንጀምራለን።
እንዴ እናንተ ምንድን ነው የያዛችሁት? ሰጎን። እ? ሰጎን። እያየሁ ሰጎን ትለኛለህ እሺ ወዴት እየወሰዳችሁት ነው?
እና እያየሁ ትጠይቀኛለህ?
እናቷ ጠርታት ነው ልወስዳት ነው።
እናቷ ጠርታት እየወሰድካት? እሺ አንተኛውስ?
እኔ ወደ ዋና ሞት ሆስፒታል እየወሰድኳት።
ምድረ ሌባ አሁን ቁጭ አድርግ ቶሎ፣ ቁጭ አድርግ፣ ቁጭ አድርግ ቶሎ።
ኧረ በእናትህ።
ለበዓል አካባቢ ላይ ብዙ ጊዜ እንደዚህ አይነት ነገሮች ያጋጥማሉ። ያው እኛ ቤትም ከአንዴም ሁለቴ ዶሮ ገዝተን ተወስዶብናል እና በጣም የሰፈር አሉ፣ ከባድ ከባድ ልጆች አሉ።
አንተ መጥፎ ጸባይ ነው ያለብህ። ስታወራ መጥፎ ነገር አስመስለህ አታውራ።
ኧረ እኔ በእናትህ እንደዛ አላደርግም እንዴ።
እሺ እሱን ተው። አሁን የት ነህ?
ሐኪም ቤት ነኝ።
እንዴ ምንድን ነው? ምን ሆነህ ነው?
አክስቴ ልጅ ነው። መብላት አይችል፣ መራመድ አይችል።
ወይኔ እና ምን አሉ ዶክተሮቹ? በሰላም ይወጣል?
ገና እኮ መወለዱ ነው።
አንኮሷም የመላ
ጋዝ እንዴት ነሽ?
ሰላም ነው።
እስቲ ኢትዮጵያ ውስጥ የሰለቸ ነገር ምንድን ነው?
ሰልፍ ነዋ። ሰልፍ ሰልችቶኛል።
የምን ሰልፍ?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ አልቻልንም። እሱ ሰልፉ ከብዶናል። የታክሲ ሰልፍ፣ የሸገር ሰልፍ፣ የሌሊት ሰልፍ፣ ሰልፍ sufficient ሆነ ህይወታችን። ማህበረሰቡ ሊተባበረን ይገባል። 200 ብር ለማውጣት ባንክ ቤት ሰልፍ፣ ከቤቴ ስወጣ ቤቱ ራስ ለመግባት ሰልፍ ነው። ቤት ሰልፍ ነው። በስተን አካውንታችን ባዶ፣ አልቻልንም። ባይገርም ዳቦ ራሱ ልንገዛ ሌሊት ወጥተን ሰልፍ ነው። ሳይደርሰን ነው የምንገባው። ውሃ ሸማች ብንሄድ ሰልፍ ነው። ጀሬኪና ለማሰለፍ ሰልፍ ነው። መንግስት ችግራችንን ይፍታው ለማለት ራሱ ሰልፍ ነው።
አዎ እውነት ነው። በጣም በየቦታው በምንሄድበት ቦታ ላይ እንግዲህ ሰልፍ ነው። ታክሲ ላይም ብንሄድ ጠዋት ስራ ለመግባት 12 ሰዓት ወጥተህ የምትገባው 3 ሰዓት 4 ሰዓት ነው።
አሁን እኮ ነው እዚህ መገናኛ ማለት ነው። አንዱ ሰልፍ ሲጋፋ ስልኩን በሉትና በቃ እዬ እዬ ካልወለዳችሁ ብሎ በቃ የሚያለቅሰው እንባ እንባ እንዳይመስላችሁ ደም እንባ ነው የሚያለቅሰው። ከዛ አንዱ መጣና አረ ምንድን ነው በቃ እንደዚህ አትሁን፣ ዋናው እንኳንም አንተ ደህና የሆንክ እንጂ ስልኩን የገዛው አንተ ነህ መልሰህ ትገዛዋለህ ምናምን ብሎ አጽናናው። ከዛ በቃ በሚገርም ሁኔታ ተጽናንቶ ምናምን ሊሄድ ሲል ምን ቢለው ጥሩ ነው ይሄ ያጽናናው ሰውዬ ማለት ነው። Type C እኮ ነች ቻርጀሯ ነው ጀባ በይኝ።
አይ በጣም በጣም አዎ፣ መገናኛ አካባቢ ሌቦች አሉ። ከጫፍ እስከ ጫፍ በጣም ብዙ ብዙ ጥግ ጥግ ላይ ተለጥፈው ተለጥፈው ብዙ ሌቦች እናያለን። እኔም ከአንዴ ሁለቴ አጋጥሞኛል። ከታክሲ ስወርድ ከአንዴም ሁለቴ ተሰርቄያለሁ። እንግዲህ መገናኛ ያላችሁ ሌቦች please please።
ኧረ እባክሽ ጩሂ፣ የሰፈር ሰው በገዛ ይበል። እንደው በመድኃኔዓለም ጩሂ። የት አያዩም እንዴ? የሉም? እ? ኧረ ጩሂ። እሰይ እሰይ። አው ድገሚ ድገሚ። እሰይ እኔ በዚህ ነው። ድገሚ ድገሚ። እሰይ እሰይ እሰይ። የኔ አንበሳ አንድ ጩሂ። ይኸው ደረስን እነሱ ጋር። አንድ ጩሂ አንድ ጩሂ። ያው ምቀኛው ጎረቤቴ ጋር ደርሰናል። አንዴ አንዴ ጩሂ። እሰይ እሰይ። አው ድገሚ።
አኩቻ በጣም።
ኧረ አንተ ሰውዬ ናና በጉን እረድልኝ። ላሳድገው ወይም ላስጎበኘው የገዛው መሰለክ እንዴ? ምን ሆነ ነው ደግሞ የኔ ልጅ?
12ኛ ክፍል entrance ወደቅኩ።
ወደቅኩ ነው ያልከኝ?
አዎ።
በገዝቼ ዝም ብዬ ነው የለፋሁት።
እንዴት?
መታረድ ያለበት አሁን ተለይቷል። ታዲያ እስካሁን በሕይወት ምን ትሰራለህ? ና ወደዚህ።
50 በላይ የተመዘገበ ውጤት ያመጡ በትምህርት መስክ በተፈጥሮ ሳይንስ ከጠቅላላ ከ339,642 ተማሪዎች ውስጥ 22,936 ተማሪዎች ብቻ ወይም 6.8% የተፈጥሮ ሳይንስ ተማሪዎች አልፈዋል። በማህበራዊ ሳይንስ ከ556,878 ተማሪዎች ውስጥ 6,973 ተማሪዎች ብቻ አልፈዋል።
ብርሃኑ ነጋ ግን ምን አስበህ ነው? አመት በዓል 2 ቀን ሲቀረው ውጤት ይለቀቃል ማለት ምን ማለት ነው? ቆይ እኛ ከቤተሰባችን ወጥተን አመት በዓልን በጎዳና ልናሳልፍ ፈልገ ነው? አይደረግም። ቤተሰቦቼ ካሁን በኋላ እኔ ቪዲዮ ካለቀቅኩ ወይ ወደ ሰማያዊ ቤት አድርጌያለሁ ወይ በእንጨቆረር በኩል ተሰድጃለሁ ማለት ነው። ውጤት አልመጣም ማለት ነው። ግን እንዲህ አይደረግም፣ ብልግና ነው። እግዚአብሔር ከአመት በዓል በኋላ ይደርሳል አይደለ? አይደረግም እንዲህ።
ንግግሩ አያምር፣ ፊቱ አያምር። ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አያምር፣ ፍየል ፊት። እውነት እኮ ነው። ምን ያስጋል?
እነዚህ ልጆች ቤት አልተወለዱም፣ ሆስፒታል ነውና early ቢታወቅ የሚድኑ ናቸው። ይሄ በሕክምናው ሂደት ላይ ሕክምናው ሳያልቅ ሳይጠናቀቅ ውጤት ላይም ሳንደርስ በመሀል ሕክምናው ሂደት ላይ እንደሆነን ለማሳወቅ ያህል፣ ምክንያቱም ከዚህ ከወጣን ጀምሮ ያለውን ሂደት ህዝቡ ለማወቅ በጣም ጉጉት ስላለው አንድ picture ለቀቅን በቲክቶካችን ማለት ነውና ያንን picture በመጠቀም የውሸት ዜና እነ ሶሊያና ተፈውሰዋል፣ ማየት ችለዋል የሚል አንድ ዩቲዩብ ላይ ተሰራ የውሸት ቪዲዮ። እሱ በጣም viral ሆነ። Viral የሆነበት ምክንያት ከሰው ጉጉት የተነሳ ሰው share አደረገው። በጣም የብዙ
ለሕክምና ምን ያህል ጊዜ ቆያችሁ ባንኮክ?
ከአንድ ወር በላይ ቆይተናል። ሕክምናውን ለመጨረስ ያው ከወር በላይ ቆይተናል። እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠን ሪፖርት ከዛሬ አመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚህ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማነው። ያንን ለማረጋገጥ ሌላ እንደ alternative ሌላ ሐኪም ቤት ደግሞ ሄድን። ተመሳሳይ result ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋችኋል፣ መታከም ይችላሉ ተባልን። So ምንድን ነው ያደረግነው? የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ነው ያለው። በጣም ጥሩ ነበረ ድጋፉ ሰውና ይህንን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ሕክምና የሚያገኙበት ሆስፒታል arrange ተደረገ። እዛ ሄድን ማለት ነው። እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ አመት ውስጥ በጣም አይናቸው ተቀይሯል። ከነበረው ከአምና ዘንድሮ ላይ በጣም ተቀይሯል። አንደኛ የእነሱ ችግር ከ7 ዓመት የቆየ ችግር በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ አመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው፣ negative ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ፣ የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡን። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልና እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎች ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
አይዞሽ። ብዙ እንግዲህ ከሕክምና ጋር እውቀት ያላቸው ሰዎች ተዉ፣ በዚህ ገንዘብ ህይወቷን እና ልጆቿን ታሳድግበት፣ ይሄ ነገር ተስፋ የለውም የሚል አስተያየቶች ለቦርዱ ይቀርብ ነበረ። ያንን መስማት በተለይ አንቺ አልፈለግሽም ነበር። ለምንድን ነው?
ይኸው እንግዲህ ይህን ለመመለስ እንደ እናት እዚህ ቦታ እናት ሆኖ መገኘት ያስፈልጋል። ምክንያቱም ለእኔ አሁን ይሄ ትልቅ መልስ ነው። ማለት ለ7 ዓመታት ልጆቼ በቂ የሕክምና አገልግሎት አላገኙም ብዬ ነው ማስበው። ታከሙ አልልም። ምክንያቱም በቂ ሕክምና አላገኙም። እውነት ማገኙ የተባለው ሕክምና በቂ ነበር ወይ? ምክንያቱም አሁን ላይ ሐኪሞቹ ምንድን ነው ያሉት? በጣም ተራ እዚህ ያደረሳቸው በሽታ በጣም ተራ እና እዛ ሀገር ቢሆነው maybe እነዚህ ልጆች ሌላ ዓለም ላይ የተወለዱ ልጆች ቢሆኑ አይናማ ናቸው። 100% ነው ይሄን ማወራህ። በጣም ሊድን የሚችል የሚታወቅ expect የሚደረግ ነገር ነው። ምክንያቱም እነዚህ ልጆች ቤት አልተወለዱም፣ ሆስፒታል ነውና early ቢታወቅ የሚድኑ ናቸው። ይህንን ደግሞ ሐኪሞቹ በግልጽ የነገሩ ነገር ነው። አሁን ምናልባት ከዚህ በላይ ብንሄድ ኢንፌክሽን መፍጠር እንዳልኩ ደግሞ ያለው eyeball ኣቸው ራሱ እንዳይሆን ማድረግ ምናምን ነው የሚሆነው፣ negative result ነው የሚመጣው። ስለዚህ ከዚህ በላይ ባይነኩ ነው የሚሻለው የሚል ነገር ነው ያመጡት። ግን እግዚአብሔር ይመስገን እኔ የማይቆጨኝ ሊያገኙት የሚገባቸውን ሕክምና በቃ በደንብ አግኝተዋል። At least ይሄ ለእኔ ትልቅ እረፍት ነው።
በዛሬ ቪዲዮአችን ያየናቸው እነዚህን ይመስሉ ነበረ። የነ ሄራን እናት በጣም ጠንካራ ጠንካራ ለብዙ እናቶች ተምሳሌት የምትሆን እናት ናት። ለዛሬ ያጠናቀርናቸው ቪዲዮዎች እነዚህን ይመስሉ ነበረ። ሁላችሁም like፣ share፣ subscribe በማድረግ መልካም ምኞታችንን እንገልጻለን። መልካም አዲስ ዓመት ለሁላችንም።